እውነት ለመናገር አንድ ነገር ለማውራት ፈልጌ ነው። የኢትዮጵያ መከላከያ ሰራዊት የነበረው የደርግ ወታደር ነው። ከደርግ ወታደር በኋላ ኢትዮጵያ መከላከያ ሰራዊት ኖሯት አያውቅም ብዬ ብናገር ማጋነን አይሆንብኝም። እኔ በልጅነት አእምሮዬ የሰበሰብኩት፣ በህሊና ያስቀመጥኩትን የተለያዩ ስልጣን ላይ የነበሩ ሰዎችንም አውርቻቸው ያለውን ነገር ለማጥናት ጥረት አድርጌ ነበረ። ሆኖም በጣም ምስኪን፣ የዋህ፣ የሀገር ፍቅር ያለው፣ ለኢትዮጵያ ታማኝ ሆነው ያለፉ የኢትዮጵያ መከላከያ ሰራዊት የነበረው የደርግ እንደሆነ አረጋግጫለሁ። ይሄ ልል የቻልኩበት ህወሓት ስትገባ ያንን ሰራዊት ስትበትነው መሳሪያ ይዞ እየገደለ እያተራመሰ መብላት ይችል ነበረ። በተለይ የአማራ ክልል ላይ፣ ሰሜን ላይ ግን መሳሪያዬን ውሰዱና የሚበላ ስጡኝ ብሎ ታማኝነቱን ያረጋገጠ ነው። እኔ አስታውሳለሁ፣ በቤተ ክርስቲያን አካባቢም ሲሄድ ቤተ ክርስቲያን ላይ ቁጭ ብለው ማዕረጋቸውን አንጥፈው ስለ ወላዲት አምላክ፣ ስለ እግዚአብሔር ወላድ እያሉ ሲለምኑም አስታውሳለሁ። የኢትዮጵያ መከላከያ ሰራዊት የነበሩ በተለያየ ስልጣን ደረጃ ላይ ያሉ ማዕረጋቸውና ስልጣናቸውን መሬት ላይ አንጥፈው በየአብያተ ቤተ ክርስቲያኑ ላይ ሲለምኑ አስታውሳለሁ። ወደዚህም አለ ወደዛ የኢትዮጵያ መከላከያ ሰራዊት የነበሩትን ሰዎች አሁን በህይወት ያሉ ካሉ ትልቅ ትልቅ ክብር እንድሰጧቸው ጥሪዬን አስተላልፋለሁ። በጣም ተበድለዋል፣ ተገፍተዋል፣ መከራ አይተዋል። ቢሆንም ግን እውነት ለመናገር እጅግ በጣም የሚያሳዝን አጋጣሚዎችን ያሳለፉ፣ ዋጋ የከፈሉ ስለሆኑ የኢትዮጵያ መከላከያ ሰራዊት ህወሓት ስትበትነው በየአካባቢውና በየአቅራቢያው ተበትኖ የቀረው ያ የሀገር የወገን ፍቅር ያለው ታማኝ ሰራዊት የኢትዮጵያ መከላከያ ሰራዊት ያ ነው። ከዛ ውጭ ያለው የፓርቲ ሰራዊት የሚለውን ይይዛል። ለወደፊቱ የሚገነባው ሰራዊት ምን አይነት ነው? ታማኝነቱ ታይቶ ከነዚህ ከኢትዮጵያ ሰራዊት ከነበሩት፣ ከመከላከያ ሰራዊት የኢትዮጵያ ከነበሩት ሰዎች ተፈልገው ከያሉበት ወደፊት የሚኬድበትን መንገድ መፈለግ ነፃ ያወጣል። ይቅርታም ሊጠየቁ ይገባል የሚል እምነት አለኝ። ያው ሀሳቤ ላይያያዝ ይችላል፣ ግን በልቤ አስቀምጨው ከምብሰለሰል ብዬ ነው ያወራሁት። አሁን ያለው ሕፃን ልጅ የሚደፍር የፓርቲ ታማኝ ሆኖ ህይወቱን እየገበረ ነው ያለውና የተበጠሰ chain አለ። ያንን የተበጠሰ chain የምንቀጥልበትን፣ የሀገር ፍቅር ምንድን ነው፣ ሰው ምንድን ነው የሚለውን የምናስረዳበት፣ ብዙ የተፋለሱ ነገሮች አሉ። እነሱን የምናስተካክልበት ዘመን እየመጣ ነው። Anyways፣ ፈለጉን የተከተለው ፋኖ ነው ቢባል ማጋነን አይሆንብኝም። ድል ለፋኖ።